በሚይዘው ብራይ በነጩ ወረቀት በፊደሉ መሃል ላይ አንቺን ስመለከት፣ በፊደሉ መሃል ላይ አንቺን ስመለከት፣ በማዳምጠው ድምፃይ በማልፈው ጎዳና መች ቀርተሽ ታውቂያለሽ አዬ እኔስ መቻልኩና፣ መች ቀርተሽ ታውቂያለሽ አዬ እኔስ መቻልኩና፣ በምግብ መጠጡ ናይ ሌት ተኝቼ በእንቅልፍ ቆሜ ተቀምጬ ናይ እረፍቴን ሳሳልፍ፣ ቆሜ ተቀምጬ ናይ እረፍቴን ሳሳልፍ፣ መች ጠፍተሽ ከውስጤ ናይ መች ቀርተሽ ከጎኔ፣ አንቺን ፍቀጂልኝ አይ አይወሰን በኔ፣ አንቺን ፍቀጂልኝ አይ አይወሰን በኔ።
ሚዲያ ላይ በጣም እንደው ገኖ እየተወራ ያለ ነገር አለ።
አዎ።
ዶክተር ወዳጄነህ ወደ ኦርቶዶክስ ተመልሷል የሚባል ነገር እየሰማሁ ነው።
ምንድነው የሆነው? እጅግ በጣም የተከበሩ አባት አቡነ ኤልያስ የሚባሉ የአርባ ምንጭ ሀገረ ስብከት ሊቃነ ጳጳስ ናቸው። እሳቸው መልእክት አስተላለፉ። I think ገርጂ ያለ አንድ ቤተ ክርስቲያን ሆነው መልእክት አስተላለፉ። መልእክቱ ለእኔ ነው ያስተላለፉት። እና ይሄ ዶክተር ወዳጄነህ የሚባል ሰው እንደዚህ ነው የሚያስተምረው፣ እንደዚህ ነው የሚያስተምረው፣ ለምንድን ነው ወደ ኦርቶዶክስ የማይመጣው? መምጣቱ አይቀርም አሉ። እና መምጣቱ አይቀርም፣ ለምንድን ነው ቶሎና በሉት አሉ። እና ብዙ ሰው ላከልኝ፣ እሱን ብዙ ሰው ላከልኝ እና በጣም ሲደጋገም ለእሳቸው መልስ መስጠት አለብኝ አልኩኝ። አንደኛ የተናገሩበት ፍቅር፣ ይሄ የአባትነት ፍቅር የለም፣ ለእኔ ማሰብ ማሰብ ልዩ የእግዚአብሔር ፍቅር አየሁባቸው። ቪዲዮን ሳየው ደስ ይላል አነጋገራቸው እና እሱ ማረከኝ። ሁለተኛ መልስ ብሰጣቸው ይሻላል አልኩና አባታችን የላኩልኝ መልእክት ደርሶኛል፣ ስለ ፍቅሩ አመሰግናለሁ። የነገሩኝም የመከሩኝም ነገር ከልብ ያስብበታለሁ፣ ጸልይበታለሁ ብዬ መለስኩኝ። ከዛ አሁን እሱ የሆነ ሰበብ ሆነ፣ መነሻ ሰበብ ሆነ። ከዛ ቪዲዮዎች አንድ ጊዜ አንድ interview ላይ ተክለ ሃይማኖት ጋር ይመስለኛል፣ ከቤተሰብ ኦርቶዶክስ ነኝ፣ የተጠመቅኩት ቁልቢ ገብርኤል ነው ብዬ ነበር። ያው በልጅነት የተጠመቅኩትን ነው። እና ያው ዩቲዩበሮቹ ገጣጠሙና አሁን ሄዶ ቁልቢ ገብርኤል ተጠምቋል፣ ወደ ኦርቶዶክስ ተመልሷል ብለው አወጡ። ለእኔ ኦርቶዶክስ ተዋሕዶ ቤተክርስቲያን እጅግ በጣም የከበረች ነች። በጣም እላለሁ እና በሩቅ ሆኖ የሚያይሽ የሚወድሽ እላታለሁ። እንደውም በጣም አክብሮት አለኝ። አጥንቻለሁ፣ doctrine ኑን አጥንቻለሁ፣ የሚያስተምሩትን አጥንቻለሁ፣ አጽዋማቱን አጥንቻለሁ፣ በዓላቱን አጥንቻለሁ፣ ስርዓቱን አጥንቻለሁ። በግሌ በግሌ ባገኘሁት source ኦች በሙሉ አጥንቻለሁ እና እጅግ በጣም ልዩ አክብሮት አለኝ። ለካቶሊኮችንም አጥንቻለሁ።
ልጅ ሆነ ግን የኦርቶዶክስ ቤተክርስቲያን ሄደህ ታውቃለህ?
ህፃናት ሆነን አዎ እንሄዳለን። ልጆች ሆነን እንግዲህ የሀረር ሰዎች ነን እኛ። በጣም ብዙ serious አልነበረም፣ ግን ሀረር እያለን እንሄዳለን። ከዛ high school ተማሪም ሆኜ ሲሄድ ደስ ትዝ ይለኛል። ሄጃለሁ ጥቂት እንጂ እንደው interested ሆኜ ከቤተሰብ ኦርቶዶክስ ነው እንጂ መች አወቅ ነው አልተማርንም እኮ። መጀመሪያም አልተማርነውም። በቤተሰብ ብንማረው ጥሩ ነበር። በስም ነበረ ኦርቶዶክስነታችን እና በጣም አክብሮት አለኝ። ካቶሊኮችንም Catholicism ንም አጥንቻለሁ። ወንጌላውያንንም በደንብ በጥልቀት አውቃለሁ። እኔ አቋሜ ግልጽ ነው። ለራሴ መለያ የምሰጠው ክርስቲያን የሚለውን ነው እና በጌታ ኢየሱስ ክርስቶስ ሞትና ትንሣኤ የሚያምን ክርስቲያን አድርጌ ነው ራሴን የምቆጥረው።
ዋ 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 ዋ። ይገርማል ስትሄድ ስከተላት በጎን እያየች አማላጅ ብልክም ጨክና እምቢ አለችኝ። ተሞኘ ደግነሽ እያልኩኝ አንቺ ላይ ስመካ አንጀት የምትቆርጪ ጨካኝ ሴት ነሽ ለካ። ፍቅር ለብቻዬ ወድቆብኝ ምናልባት
የድርጅቱንም ስም የራሱንም ክብር ለመጠበቅ ከፍተኛ ጥረት የሚያደርግ ልጅ ስለሆነ እኔ በጣም ደስ ብሎኛል።
አብርሃም ግዛው 1.5 ሚሊዮን ብር።
ህገወጥ የሰዎች ዝውውር አለ።
ያው ሰሞኑን ብዙዎቻችን ሀዘን ላይ እንደሆነ ይታወቃል። በህገ ወጥ መንገድ ከኢትዮጵያ የሚወጡ ወጣቶች በባህር ላይ ትልቅ ችግር እየደረሰባቸው እንደሆነ እያየን ነው።
ያን ለመቋቋም ያንን ህጋዊ በሆነ መንገድ የዜጎችን ጉዞ ለማቀላጠፍ የሚሰራ ተቋም ነው።
ኑሮ ለማሸነፍ ይካሄዳል ወደ ውጭ፣ ግን በህጋዊ መንገድን ተከትለው ይሄዳሉ። ፍላይ አዲስ ደግሞ document ኦችን በማሰናዳት ቪዛ የመስጠቱ የኤምባሲው mandate ቢሆንም ግን ለቪዛው የሚረዱ ነገሮችን በመስራት ይታወቃል እና ህጋዊ መንገድን ተከትለው እንዲሄዱ በዚህ አጋጣሚ መልእክት አስተላልፋለሁ።
ጀዝባ ካልሆንክ አያልፍልህም። ሰገጤ ካልሆንክ አያልፍልህም። ፋራ ካልሆንክ አያልፍልህም። ሁልሽም ኩሩ cool በቃ አዋቂ ለመምሰል እየሞከርሽ ነው እዚህ ህይወት አጨናንቆ ሊደፋሽ የደረሰው። ዝም ብለህ አዋቂ ለመሆን አትሞክር ወንድሜ። በድድብና ነው ዘንድሮ የሚሳካልህ። ልንገርህ፣ ከእናንተ በላይ ድድብ ያሉ ሰዎች ማለት ነው ብር ለመስራት ይቀላቸዋል፣ ታዋቂ ለመሆን ይቀላቸዋል። ምክንያቱም አያስቡማ፣ አያስቡም፣ ዝም ብለው ያደርጋሉ። አንዳንዴ ማለት ነው በጣም በጣም አዋቂ ስትሆን፣ በጣም የተረጋጋ እውቅ ያደረግክ ሰው ስትሆን ማለት ነው። ስሙኝ ልንገራችሁ፣ ታስባለህ በጣም፣ ወይኔ እንደዚህ ቢሆንስ፣ ያ እንደዚህ ባረገውስ፣ ያ calculate እያረክ እዛው ታረጃለህ። እዛው ጀዝባ ሁን፣ ፋራ ሁን። በቃ እሱ ነው የምፈልገው። እኔ ፋራ ነኝ። አባቱ ጣፍጦኛል ፋራ መሆን። እስኪ ፋራ ሆኜ ጥብሴ ልብላ። ፋራ ሆኜ ማለት ነው እንደዚህ ስብና ከዛ ከዚህ ጥብስ ትበላለህ። አዶናይ ፋራ፣ አዶናይ ፋራ፣ አዶናይ አንተ እኮ ሰገጥ እኮ ነህ። ናባሽ የታባሽ ፋራ ሁን። በቃ።